አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ እህት ወንድሞቼ፣ የሀገሬ ልጆች ሰላም ብያለሁኝ። እያላችሁበት ያላህ ሰላም እዝነት አይለያችሁ እያልኩኝ ዛሬ እንኳን የመጣሁት ስለ እህታችን ፋጡማ አንዳንድ ነገሮችን ለማንሳት ፈልጌ ነው ማለት ነው። እሱ ምንድን ነው? ፋጡማ እንግዲህ እኔ ማቃት እኛ በተጨናነቅን፣ እኛ ባለቀስን፣ እኛ ባዘን ቁጥር የያዘን በሽታ እየባሰብን ነው የሚሄደው። አይምሯችን እረፍት ባጣ ቁጥር በሽታው እየባሰ እኛን እያዳከመን ነው የሚሄደውና የሆነ ነገር ሲከሰት መደንገጥ የለብንም። በተለይ ስደት ላይ ያለን እህቶች ማለት ነው። እኛ ራሳችንን ካልጠበቅን እኛ ለእኛ ነን ያለነው በነገራችን ላይ ማለት ነው። እኛ ለእኛ ለራሳችን የራሳችንን ካልጠበቅን ማንም ሊጠብቀን አይችልም። ምክንያቱም ማለት ነው እኛ ከቤተሰብ ወጥተናል። ከቤተሰብ እስከወጣን ድረስ ደግሞ ራሳችንን እናስተዳድራለን ብለን እስከወጣን ድረስ ደግሞ የራሳችንን ኃላፊነት የምንወስደው እኛ ነን። ቤተሰብ አይደለም እኛን ኃላፊነት የሚወስድልን ማለት ነው። ስለዚህ ራሳችንን ጠብቀን መስራት አለብን ብዬ ነው የማስበው። በሽታ የያዘን ሲባል ደግሞ የዓለም ፍጻሜ እንደሆነ ያክል መደናበር የለብንም። እና ምልላችሁ ፈልጌ ነው እንግዲህ እህታችንንም አላህ ያሽራት፣ ዱአ አድርጉላት። መጨረሻ ላይ ከዶክተር አብይ ጋር ተገናኝታለች። ዶክተር አብይ ስላችሁ በነገራችን ላይ ጠቅላይ ሚኒስትር እንዳይመስላችሁና ዶክተር አብይ የጅማው ዶክተር ነው። እስቲ ከእሱ ጋር ያደረገችው ቆይታ በመጨረሻ ላይ አስገባላችኋለሁኝ። ኢንሻአላህ ቀደር አላህ ነው፣ አላህ ያለው ነው የሚሆነው። ምናልባትም ዶክተሮች ተሳስተው ሊሆንም ይችላል፣ ካንሰርም ላይሆን ይችላል። ኢንሻአላህ ደግሞ ድና እንደምናያት ተስፋ አደርጋለሁኝ ማለት ነው። ወላሂ ድና እንደምናያት ተስፋ አደርጋለሁኝ። ምክንያቱም ሙስሊም ተስፋ አይቆርጥም፣ በአላህ ነው ተስፋችንና ማለት ነው። እና እስኪ እንግዲህ አገር ገብታለች፣ ዶክተር አብይንም እንዳገኘችው ተናግራለች። መጨረሻ ላይ የእሷን ቪዲዮ አስገባላችኋለሁ፣ ተከታተሉት። በጣም ደስ የሚል ነው። ዶክተር አብይ በዚህ አጋጣሚ በ social media ነው የማውቀው እንደናንተው ማለት ነው። ፈጥኖ ደራሽ ነው። ብቻ አላህ ይጠብቀው፣ እንደሱ ያሉትን ያብዛልን። እንደዚህ ለሰው ማሰብ ለሰው ፈጥኖ መድረስ ማለት በጣም መታደል ነው በነገራችን ላይ። እና እንግዲህ እህታችንም ዱአ አድርጉላት፣ ጸሎት አድርጉላት፣ ደህና እንደምትመለስ ተስፋ አደርጋለሁኝ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች ሰላም፣ እንዴት ናችሁ? ሁላችሁንም ሰላም ብያለሁ። እያላችሁበት የአላህ ሰላም እዝነት አይለያችሁ፣ አላህ ይጠብቃችሁ ከሚሰማው ነገር። የሀገሬ ልጆች አረብ ሀገር ወጥቶ ታሞ ከመግባት ይጠብቃችሁ። ወላሂ በጤና መመለስ ራሱ አንድ ተስፋ ነው ለሰው ልጅ ማለት ነው። እና ዛሬ የመጣሁት ስለ እህታችን ፋጡማ አንዳንድ የራሴን አስተያየት ለመስጠት ነው። እሱ ምንድነው? ፋጡማ በነገራችን ላይ እኔም ማቃት ከ3 አመት ከ2 አመት በፊት ባልሳሳት ማቃት ዩቱብ ላይ ስትሰራ ማለት ነው። በዛ ሰዓት በጣም ብዙ ልጆች ይተቿታል፣ ይሰድቧታል ምናምን ነገር እና ቲክቶክ ላይም አንዳንዴ ትመጣልኛለች። Follow አላደረኳትም፣ ግን አንዳንዴ ትመጣልኛለች አያታለሁ። እና ዛሬ ላይ አሁን በሰሞኑ ወጥታ የካንሰር በሽታ ታማሚ ነኝ ምናምን ካለች ወዲህ በጣም ነው ያሳዘነችኝ። ለምን ብትሉ እኛ አረብ ሀገር ረዥም ዓመት መቀመጣችን እንጂ የኛ ጉዳት የኛ መውደቅ መነሳት ማንም አይሰማውም። ከፈጣሪያችን ውጪ ማንም አይሰማውም ማለት ነው። በቃ ፈጣሪያችን ብቻ ነው እኛን የሚያቅልን፣ አላህ ብቻ ነው የሚያቅልን ማለት ነው። እና እንግዲህ አረብ ሀገር 10 ዓመት ሰርቻለሁ አለች። እንደምታዩት ምንም ነገር የለኝም አለች። ወላይ ልጆቼን ልጆቼን ስትል ማለት ነው ራሴን በሷ ቦታ ነው ያስቀመጥኩት። ለምን ስደት ወጥተን እንደገና በሽታ ይዞ መግባት ማለት በጣም ከባድ ነው። ከቤተሰብ ሸክምነት እንወጣለን ብለን ተመልሰን የቤተሰብ ሸክም መሆን አስባችሁታል? እጅግ በጣም የሚከብድ ነገር ነው ማለት ነው። እና ምን ልላችሁ ፈልጌ ነው፣ አሁን አገር ገብታለች። እንግዲህ ኢንሻአላህ አገር ገብታለች። አገር ገብታ ደግሞ ታክማ ድና የምናያት አላህ ያድርገን።
ዱዓ አድርጉላት። ሙስሊሞችም ዱዓ አድርጉላት፣ ክርስቲያኖችም ጸሎት አድርጉላት። እኛ ያኒ አላህ የቀደረው ነው የሚሆነው። እንደ ሙስሊም ማህበረሰብ እኛ አላህ ከቀደረብን ውጪ ሰው ስላለን ወይም ደግሞ ዶክተሮች ትሞታላችሁ ስላሉን ዶክተሮች የእኛን የህይወት ፍጻሜ ያውቃሉ ማለት አይደለም። በነገራችን ላይ ማለት ነው አንድ ማስታወስ የምፈልገው ነገር እዚህ ላይ የሆነ ነገር በህይወታችን ተከሰተ ሲባል መደናበር የለብንም። ምክንያቱም እኛ በደነገጥን እኛ በተጨናነቅን ቁጥር ያ በሽታ እየተባባሰ ነው የሚሄደው። ባለቀስን በተጨናነቅን ቁጥር በሽታው እየባሰ እንጂ እየቀነሰ አይሄድም ማለት ነው። ስለዚህ